ለስድስተኛው ሀገራዊ ምርጫ ወጣቶችን ጨምሮ ሁሉም የህብረተሰብ ክፍሎች ኃላፊነታቸውን እንዲወጡ ተጠየቀ። ይህ የተባለው የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ ለስድስተኛው ሀገራዊ ምርጫ የወጣቶች ሚና ምን መሆን አለበት በሚል በሰጠው ጋዜጣዊ መግለጫ ነው። ሊጉ እስካሁን ድረስ ጉዳዩን በሚመለከት በአዲስ አበባ በ11ዱም ክፍለ ከተሞች ለተውጣጡ 45 ሺህ ለሚሆኑ ወጣቶች እንዲሁም በአዳማ ከተማ 30 ሺህ ለሚሆኑ ወጣቶች ስልጠና መስጠቱን የተናገሩት የሊጉ ፕሬዝዳንት ብርሃኑ በቀለ የምርጫ ደህንነትና ሰላምን በማስጠበቅ ረገድ በምርጫ ሂደት ውስጥ ወጣቶች ያላቸው ሚና ከፍተኛ መሆኑን ገልጸዋል።
በስድስተኛ ሀገራዊ ምርጫ ምክንያት አንድ ወጣት እንዲሞት አንፈልግም። እኛ የምንሰራ በዚህ ዙሪያ ነው ማለት አንድም ወጣት በስድስተኛ ሀገራዊ ምርጫ ምክንያት ሊሞት አይገባም። ምርጫ 97 የአዲስ አበባን ወጣቶች ዋጋ አስከፍሏል። ምርጫ 97 የሀገሪቷን ወጣት ዋጋ አስከፍሏል። ካሁን በኋላ ይህ ድርጊት እንዲከሰት እንደ ኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ አንፈልግም። ያለን አማራጭ በዲሞክራሲና በዲሞክራሲ በህግና በህግ የምትዳኝ ማህበረሰብ የሚዳኝ ትውልድ መፍጠር አለብን። እኛ በህግ እያንዳንዱ ስህተት እያንዳንዱ ህገወጥነት የሚስተካከለው በህግና በህግ ነው ብለን ነው የምናምነው።
አቶ ብርሃኑ አክለውም ሊጉ በየምርጫ ጣቢያዎቹ ባደረገው የቅኝት ስራ ለምርጫ አስፈጻሚነት ለሚሰሩ ባለሙያዎች ደሞዝ እንዳልተከፈላቸውና በተለያዩ የምርጫ ጣቢያዎች ደግሞ በታሰበው ልክ 1500 መራጮችን መመዝገብና ካርድ እንዲወስዱ ማድረግ እንዳልተቻለ ገልጸዋል።
ይህ ምርጫ እንዲሳካ ያደርጋል ብለን የምንወስድ ለምሳሌ የምርጫ አስፈጻሚዎቹን በየምርጫ ጣቢያው መድቧል። አሁን ከምርጫ ቦርድ ያገኘነው ጉድለት ደግሞ ሊያስተካክል የሚገባ በኢትዮጵያ ብሔራዊ ምርጫ ቦርድ ለአስፈጻሚ አካላት ደሞዝ አልከፈለም፣ ባጀቱ እያለ ማለት ነው። የተለያየ ብልሹ አሰራር ችግር ምክንያት። ስለዚህ የኢትዮጵያ ብሔራዊ ምርጫ ቦርድ ለነዚህ አስፈጻሚ አካላት ለመደባቸው አስፈጻሚ አካላት ደሞዝ መክፈል አለባቸው። ትናንትና ይሄንን በ supervision አግኝተናል። ደሞዝ አልገባልንም ያሉ አስፈጻሚ አካላት አሉ። አስፈጻሚ in sense በኢትዮጵያ ብሔራዊ ምርጫ ቦርድ የሚመድባቸው በየምርጫ ጣቢያ የሚመደቡ ወጣቶች ናቸው። በአንድ በኩል ለወጣቶቹ የስራ እድል መፈጠሩ የተሻለ ነገር ነው ብለን እንወስዳለን። በሌላ በኩል ደግሞ ለእነዚህ ወጣቶች ክፍያ መፈጸም አለበት።
በተጨማሪም የምርጫ ቦርድ በተለያዩ አካባቢዎች ሊጉ ተንቀሳቅሶ እንዲያሰለጥን ቢፈቅድም የፈቀደለት ጊዜ ግን በመዘግየቱ ምክንያት በሚገባ ግንዛቤ መፍጠር አለመቻሉን ገልጸዋል። በመሆኑም ሁሉም የሃይማኖት አባቶችን ጨምሮ የህብረተሰብ ክፍሎች የስልጣን ባለቤት መሆናቸውን የምርጫ ካርድ በመውሰድና በመምረጥ ያላቸውን ኃላፊነት እንዲወጡ ሲሉ አሳስበዋል።
አሁንም ድህረ ምርጫ ላይ የመራጮች መዝገባ አሁንም ቢሆን እኔ መልእክት አለኝ። ዜጎች የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አዲስ አበባ ውስጥ የሚኖሩ ወጥታችሁ ካርድ ውሰዱ። መንግስት የምንመሰርተው በምርጫ ነው።